አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የተወደዳችሁ ቤተሰቦቼ፣ ውድ የሀገሬ ልጆች፣ ውድ ጓደኞቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁልኝ? ሁላችሁንም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ አላህ ይጠብቀን። እንዲሁም ደግሞ የሌላ ሃይማኖት ተከታዮች ሰላማችሁ ብዝት ብዝት ይበልልኝ። ሀገራችንን ሰላሟን አላህ ሱብሃነሁ ወተዓላ ይመልስልን። ሀገራችን ሀቂቀተን ትበልጽግ ትደግ። ሀገራችን እንደዚህ ከፍ ብላ ስናያት እኔ እንጃ የቱን ያህል ስሜት ደስታ እንደሚሰማ። ይሄ ሀገራችን ላይ ነው እንዴ? ወላሂ በዚህ በአሁኑ በአዲስ አበባ በገባው ውስጥ ዶክተር አብይ አህመድ ሀቂቀታን ያው ታሪክ እየሰሩ ነው። በእርግጥ ሁላችንም እንተቻቸዋለን፣ እናማርራቸዋለን፣ ተራሴ ጭምር ማለት ነው። ሀቂቀታ ለምን ያኔ ለምን ሰው ሲጨፈጨፍ ዝም ይላሉ ምናምን ብዙ እንተቻቸዋለን። ግን ማሻላ ተባረካላ አላህ ይጨምርላቸው። ሀቂቀታን እንጃ ያው እንግዲህ ከህፃናቶቹ ጋር ቁጭ ብለው ዝቅ ብለው ህፃኖቹን እያናገሩ፣ እንዲሁም ህፃኖቹ ሀቂቀታን ፊታቸው ላይ ያለ ደስታ እንጃ ሀቂቀታን ብቻ ምን ልበላችሁ፣ ዝጋ ዝቅ ብሎ ራሱ ህፃኑን ለመሳም ማለት ነው። እዚጋ ደግሞ ያው ሚሊዮን አብይ ነው ብቻ አላቅም ስሙን፣ ማለት ስሙ ጠፍቶብኛል። ስሙ ጠፋብኝ ወላሂ ብስሚላ። በነገራችን ላይ ብስሚላ አሁን ነው የጠፋኝ እንጂ አውቀው ነበር ትላላችኋ። እና ያው ይሄንን በዚህ በአማረ መልኩ በተዋበ መልኩ እንትን ብሎታልና ማሻላ ተባረካላ። እስኪ ህፃናቶቹ ላይ ራሱ ወላሂ ያለ ፈገግታ እዚህ ልጅ ላይ እነዚህ ልጆች ላይ ያለ ፈገግታ እንግዲህ ዝም ብላችሁ ማለት ነው። ማሻላ እዚህ ልጅ ላይ በተለይም ወላሂ ላዚም ፊቱም ማለት ነው። እና ያው እንግዲህ ማሻላ ተባረካላ ብያለሁኝ። ሀገራችን ምንም ምንም ከፍ በይ። ይሄ ያው በነገራችን ላይ ከዚህ በፊት ብዙ ብዙ ያስመረቁት፣ ከዚህ በፊትም ሀቂቀታ ምርጥ ምርጥ ቦታ ያስመረቁት አለ። ይሄ ደግሞ እንዲሁም ለህፃናቶች ለየት ያለ ነው። ሀቂቀታን ዶክተር አብይ ያው ክብር ይገባቸዋል እንግዲህ እና ማሻላ ተባረካላ ብያለሁኝ። አላህ ሱብሃነሁ ወተዓላ ሀገራችንን ለሰላም ያደርግልን። እኛም በውጭ ሀገር ያለነው ኢንሻአላህ ሀገራችንን ለመጎብኘት ሀገራችን ብልጽግ ብላ በቃ ሀገራችን አድጋ ሀገራችን ልክ ተውጭ ሀገር በቃ በልጣ ሀገራችንን ስናይ ደስ ይለናል። እና ሀገራችን በሰላም ገብተን ኢንሻአላህ ሀገራችን የምንጎበኝ አላህ ሱብሃነሁ ወተዓላ ያድርገን። ኢንሻአላህ ውድ የሀገሬ ልጆች ኢንሻአላህ እስኪ ደግሞ ወደ አብይ ንግግር ልውሰዳችሁ።
ያስገባ ነው። አንደኛ ምንም አይነት የኤሌክትሮኒክስ መጫወቻ የለም እዚህ ጋር። ልጆች መሮጥ፣ በጉልበት መጋፋት፣ በጭንቅላት ማሰብ እንዲችሉ እንጂ እንዲሁ ተቀምጠው ብቻ የሚሮጥ ነገር እያዩና እየሰሙ እንዲዝናኑ አይደለም። Physically fit እንዲሆኑ፣ በጭንቅላታቸው እያሰቡ እንዲሰሩ የሚያስችል ቦታ ነው። ሁለተኛው አያቶችን ታሳቢ ያደረገ ነው። በርከት ያለ ቦታ እንዳያችሁት መቀመጫዎች አሉ። መቀመጫ ላይ ተቀምጠው አያቶች፣ አባቶች ልጆቻቸው ሲጫወቱ በቅርብ ርቀት መከታተል እንዲችሉ ሆኖ የተሰራ ነው። ከዚያም ባሻገር እዚህ ጋር የሚታየው library አለ። ወላጅ library እየተጫወተ እያነበበ ልጆች እዚህ ሊጫወቱ ይችላሉ። መቀመጫ ቦታ በተፈጥሮ ዛፍ የተከበቡ በደንብ ስላልበቀለ ነው የማይታየው እንጂ ከ2-3 ዓመት በኋላ ጫካ ነው የሚሆነው። ሰው ጥላ ላይ ሆኖ እያነበበ እያየ ልጆቹን ማጫወት እንዲችል የሚያስችል ከባቢ ነው። እጅግ በጣም ጥርት ያለ ስራ። እርግጥ በቂ አይደለም። ይህን እንደ ማሳያ አድርጎ መስራት በየክልሉም እንደዚሁ አይነት ስራ ያስፈልጋል። ይህንን ስራ appreciate ለማድረግ፣ የስራውን ሁኔታ ለማየት ከዛሬ ጀምሮ ለአንድ ሳምንት ለዜጎች ክፍት ነው ቦታው። በዚህ ጊዜ ውስጥ ልጆቻቸውን እያመጡ በነፃ ከጠዋት እስከ ማታ ማዝናናት ይችላሉ። ከሳምንት በኋላ የፓርኩን የሚያስተዳድረው አካል በሚያወጣው የክፍያ ስርዓት፣ የአሰራር ስርዓት መሰረት የሚከወን ቢሆንም ለአንድ ሳምንት ግን ክፍት ነው። ልጆቻችሁን እያመጣችሁ እንድታዝናኑ፣ እንድታጫውቱ፣ ልጆች በፊልም በቪዲዮ የሚያዩትን ነገር በሀገራቸው ማየት እንዲችሉ፣ ሀገራቸውን እንዲወዱ፣ ሀገራቸውን ይበልጥ ማነጽ፣ ማሻሻል፣ ማላቅ እንዲመኙ አድርገን ከሰራናቸው ሀገር ትጠበቃለች፣ ሀገር ትታነጻለች፣ ሀገር ትሻገራለች። አሁን የምናየው ችግር ልጆች ላይ ካለመስራት የመጣ ነው።
አበክሮ ልጆች ላይ የሰራ ሀገር አይፈርስም። 9 ሚሊዮን ህጻናት እየመገበ የሚያስተምር ሀገር በማንኛውም ፈተና ውስጥ መሻገር ይችላል። ትልቅ ቁጥር ስለሆነ ይሄን ማብዛት፣ ጸዳ ያሉ ቦታዎች፣ ጸዳ ያሉ አሰራሮች ማሳየት፣ ልጆች imagine እንዲያደርጉ፣ መፍጠር እንዲሞክሩ፣ እንዲለማመዱ፣ እንዲደፍሩ፣ risk እንዲወስዱ ማድረግ ያስፈልጋል። እንግዲህ ዛሬ ያየነው እጅግ በጣም ከተፈጥሮ ጋር የተስማማ፣ ለልጆች የሚመች፣ በከተማ ማዕከል የሚገኝ ፓርክ ነው። ልጆቻችን እያመጣን በዚህ ስፍራ እንድንዝናና ጋብዛለሁ። ጠንካራ ቤት ጥንካሬ መለኪያ አንዱ መሰረቱ፣ ሀገር መሰረቷ ትውልድ ነው። ጠንካራ ትውልድ ያላት ሀገር ችግርን ትቋቋማለች፣ መከራን ትሻገራለች፣ በፈተና አትናወጥም፣ አትፈርስም። ለዚህም ሲባል የፈረሰ ጭንቅላት ሀገር እንደሚያፈርስ ሁሉ፣ የፈረሰ ሀገር፣ የፈረሰ ትውልድ ሀገር እንደሚያፈርስ ሁሉ፣ የተገነባ ትውልድ ደግሞ ሀገር ይጠብቃል፣ ይከላከላል፣ ያንጻል። ለዚህ እንደ ማሳያ መወሰድ የሚችል ፕሮጀክት ነው ዛሬ እየተመረቀ ያለው። ልጆቻችን መዋያ፣ መዝናኛ፣ ማሰቢያ ስፍራ ማግኘታቸው ሀገር ለማነጽ በእጅጉ የሚያግዝ ነገር ነው። እንግዲህ ከለውጡ በኋላ ኢትዮጵያ ውስጥ በመቶ የሚቆጠሩ ዩኒቨርሲቲዎችና ኮሌጆች አሉ። እንደ መንግስት የወሰንነው ተጨማሪ አዲስ ዩኒቨርሲቲ አናቋቁምም። ያሉት የዩኒቨርሲቲ ምስል ቅርጽ እንዲይዙ፣ በ quality፣ በከባቢ፣ በ ergonomics ራሳቸውን እንዲያሻሽሉ ማድረግ እንጂ ተጨማሪ ግንባታ አያስፈልግም። ተጨማሪ ግንባታ የሚያስፈልገው KG ላይ፣ elementary school ላይ፣ high school ላይ መሆን አለበት በሚል እሳቤ ባለፉት 3 ዓመታት በሺ የሚቆጠሩ KG ዎች በኢትዮጵያ ውስጥ ተገንብተዋል። በርከት ያሉ elementary school ኦች ተገንብተዋል። High school ኦች ተገንብተዋል። ያ ብቻ ሳይሆን ከ9 ሚሊዮን በላይ ተማሪዎች በቀን ሁለት ጊዜ እየተመገቡ ከ0 ክፍል እስከ ስድስተኛ ክፍል፣ ሰባተኛ ክፍል ባለው የትምህርት ደረጃ እንዲማሩ ማድረግ ተችሏል። ይሄ የሆነበት ዋናው ምክንያት ሰው የሚሰራበት እድሜ ያ እድሜ ስለሆነ ዩኒቨርሲቲ ያለውን ትኩረት ወደ ዋናው ወደ መሰረቱ መውሰድ ስለሚሻል ነው። ሁለተኛው ግን ትምህርት ቤት ቢኖርም ምግብ ችግር ከሆነ ሰው ሊማር ይቸገራል። ምግብ አቅርበን 9 ሚሊዮን ተማሪ ማዘጋጀት ከቻል እነዚህ ልጆች ከትምህርት በኋላ ማንበቢያ፣ ማሰቢያ፣ መቧረቂያ፣ ከወዳጆቻቸው ጓደኞቻቸው ጋር መገናኛ ቦታ ይፈልጋሉ። እና ዛሬ እዚህ ያየነው የ Friendship Phase 2 ፕሮጀክት አንዱ ትኩረት አድርጎ በስፋት የያዘው ለልጆች ነው። ከህፃናት ከ2 ዓመት 3 ዓመት ጀምሮ እስከ teenager ያሉ 13 4 ዓመት ያሉ ልጆች የሚጫወቱበት ስፍራ ተዘጋጅቷል። እንግዲህ
እሺ ውድ ቤተሰቦች፣ ኢንሻአላህ እንግዲህ ያው ቪዲዮ እንደሰማችሁት ነው። ማሻላ ተባረካላ። በጣም ነው ደስ የሚለው። ይሄ ሀገራችን ውስጥ ነው እንዴ? ሀገራችን ሀቂቀተን ምን ከፍ በይ፣ ሰላምሽ ይብዛልን፣ ሰላምሽ ምልስ ይበል ሀገራችን ያረብ ኢንሻአላህ። ወንድም እህቶቻችን በቲቪ ይሄ እኮ ዱባይ ነው፣ ይሄ እኮ ሳኡዲ ነው፣ ይሄ እኮ በቃ ሌላ ቦታ ነው እያሉ የሚያዩትን በሀገራችን ላይ በአይናቸው መመልከት ማለት በጣም ደስ ይላል። ሀገራችን ከፍ ብላ ስናየት ማለት ነው። ለእኛም ራሱ ኩራት ነው፣ ደስታ ነው። ማሻላ ተባረከላ። ሀገራችን ምንም ሁሌም ከፍ በይ፣ ሰላምሽን አላህ ሱብሃነሁ ወተዓላ ይመልስልን። ሀቂቀተን ያው እንግዲህ ዶክተር አብይ አህመድ ማለት ቃላቸውን እጥፍ አላደረጉም። ሀቂቀተን ያው ያሉትን እያሳዩ ነው። እና ለዛሬ ይህን ይመስላል እንግዲህ like፣ share ማድረጋችሁን አትርሱ። ሰላም አለይኩም።